ደጀን ያኔ አምልጦ የት ገባ? ተደበቀ፣ ከረመ። እናገኘው ተሻገር ተደበቀ አሉት። ከዛ በመኳንንት አሟሟት በፍርሃት የተንቀጠቀጡት ስኳዶች ፍርድን በማውገዝ እንዴት ሞተ መታሰርና መወገዝ ተንጫጩ። አይታችሁ እንደሆነ ስኳዶች ተንጫጩ። ይሄ የደቦ ፍርድ ነው ምናምን ምናምን አሉ። ያስገደላቸውን ሰዎች ያሳምነው ጽጌን ሬሳ የጎተተ ስለሆነ ደስተኛ ስለሆኑ አንድ ይሄ ገብረ ሕይወት ሲሞት እንደዛ ተንጫጩ ማለት ነው። ከ20 በላይ የጎንደር ክፍለ ሀገር ወጣቶች ደስዬ ደጀን በሚመራው ገዳይ ቡድን ጋይንት ላይ እስር ቤት ሊሰብሩ ነው በሚል ድራማ እጅና እግራቸውን አስረው የጨፈጨፏቸው ናቸው። ይሄ የጎንደር ስኳድ ደስዬ ደጀን የሚባለው ማለት ነው። አስከሬናቸው ለሌላው መቀጣጫ እንዲሆን በሚል ለሳምንት እንዳይነሳ ያደረጉ ሰዎች ናቸው። ከሟቾች መካከል የአዲስ ዘመኑ የአማራ ወጣቶች ማህበር መስራች፣ የህዝብ ግንኙነት የነበረው ፍትሐወቅ ወርቅነህ አይረሳም። ፍትሐወቅ ወርቅነህን ታውቁታላችሁ። እና ኮሚሽነር ደስዬ ደጀን ገዳይ ቡድን ጎንደር ላይ ስኳድን የሚቃወሙ ትንታግ ወጣቶችን ያጸዳ ሰው ነው። ለምሳሌ እንደነገርኳችሁ ፍትሐወቅ ወርቅነህም እንደገና ደግሞ የአማራ ማህበር ሊቀመንበር ወጣት ቴዎድሮስን ባልታወቁ ኃይሎች ተገድለው ሴቷ ፋኖ ያቺ ወደ ቤተ ክርስቲያን ስትሄድ ሔዋን ነው ማን ነው የምትባለው ታስታውሷት እንደሆነ ይቺ ልጅ በስኳዶች እና በእንትን የተገደለች ይቺ ልጅ ማለት ነው። ታስታውሷታላችሁ። ጎንደር ላይ ይቺን ጀግና ሴት በእስላሞቹ ተሳበበ እንጂ በድንጋይ ቅጥቅጥ አድርገው እንድትገደል ያደረገ ፍታለውንም ታውቁታላችሁ። ያ ጸሎተኛ ዲያቆን ታውቁታላችሁ። ይህን ፋኖ ይህንን ቅጥቅጥ አድርጎ ጨፍጭፎ ያስገደለ ነው ይሄ ደስዬ ደጀን ማለት ነው። እና ኮሚሽነሩ እንደዚህ ነው። የናስቻለው ደሴን ያስገደለ ነው ይሄ ኮሚሽነሩ ማለት ነው። እንግዲህ እነዚህ ለወያኔ ከኋላ አስተኳሽ ሆኖ ሲያስገድል የነበረው ገብረ ሕይወት በክተት ዘመቻው ጊዜ በመሞቱ የአማራ አርሶ አደሮችን ሲያስጨፈጭፍ የነበረ ሰውዬ እጅ ከፍንጅ ተይዞ ህዝባዊ እርምጃ ሲወሰድበት አብዛኛው የጎንደር አክቲቪስት ነን የሚባሉት ከእስከ ሳይባል እነ አምደ ማርያም እዝራ፣ እነ አያሌው መንበር፣ እነ ሙሉቀን ተስፋው ራሱ፣ እነ ሲሳይ አልታሰብ፣ እነ ቹቹ አለባቸው፣ እነ ጋሻው መርሻ፣ እነ ጣሂር መሐመድና ቡድናቸው በአጠቃላይ ተሰብስበው ይሄ የደቦ ፍርድ ትክክል አይደለም ብለው ነው የጮሁት። በእነሱ ፍርድ የሞቱት የአማራ ገበሬዎች፣ የአማራ ፋኖች ሳያሳዝኗቸው ይሄ የአሳምነው ጽጌን አስከሬን ያስወረረ ሰው እንትን ሲል በጣም አበዱ ማለት ነው። ስለዚህ አሁን በጎጃም ውስጥ በባህር ዳር ላይ ፍትጊያ አለ። ሊስታቸው የተያዘ የአማራ ፋኖ፣ የአማራ ባለሀብቶች፣ የአማራ ዶክተሮች፣ የአማራ ሊቃውንት፣ የአማራ ነጋዴዎች፣ ኢንቨስተሮች ተይዘዋል። ስለዚህ ይሄ እልህ አለበት። አሁን ይሄ እልህ አለበት የእናቱ እንትን ስለሚጎትተው ማለት ነው። ስለዚህ እነዚህ ከጎንደር መጥተው ጎጃም ላይ የተሾሙት ሰዎች እንደ አማራ አጠቃላይ ሳይሆን የሚያዩት ከስኳዱና ከሸንጎ ጋር ተናበው አማራው ወደፊት እንዳይመጣ ይቀጩታል ማለት ነው። የእንጂባራ ሰዎች እና የጎንደር የስኳዶች በአጠቃላይ በመሆን ማለት ነው። ስለዚህ የሚሞቱት ሰዎች በሙሉ ያለ እነዚህ እውቅና የለም። አፋኝ ቡድን አላቸው፣ አጋች ቡድን አላቸው። ለምሳሌ እነ ማንችሎት፣ ይሄ ማንችሎት የደቡብ ጎንደር ሰው ነው። በአማራ ፋኖ በጎጃም ውስጥ ነው ያለው። ስንቱን ሀብታም አፈነ፣ ስንቱን ሀብታም ደም አስተፍቶ ብር አስወሰደ። የ13 ዓመት ህፃን ልጅ ይኸው በደፍሮ ፊስቱላ የሽንት መሽኛዋና የሰገራ መውጫዋን ቀላቅሎ ይኸው በ400,000 ብር ደግሶ ማለት ነው። በሶማሌ በኩል የገባ 100 ሚሊዮን ብር የት እንዳገባ አይታወቅም። ይሄን የነገሩኝ የአማራ ፋኖ በጎጃም አመራሮች ናቸው። በ document ነው የምነግራችሁ፣ በመረጃ ነው የምነግራችሁ። ከቢአይካ ሰውየው ጋር፣ ከካሳሁን ካርሎስ ቀበሮ ጋር እንዴት እንደሚሰሩ። ስለዚህ የጎጃም ባህር ዳር የተረጋጋ እንዳይሆን፣ የአማራው ተረጋግቶ እንዳይቀመጥ እና ነቅሎ እንዲወጣ ነው የሚያደርጉት። ምክንያቱም አብዛኛው እንነጋገር ከተባለ በባህር ዳር ያሉት በትውልዳቸው ብትቆጥሩ ኤርትራዊ ነው ወይ ትግሬ ነው ወይ ምናምን ነው ወይ ምናምን አብዛኛው የአማራው እዛ አሁን። ስለዚህ ግጭቱ ያለው በዛ ነው። አይታችሁ እንደሆነ የስኳዱ የምስራቅ ጎጃም አክቲቪስቶች እና የጎንደር አክቲቪስቶች እና አያሌው መንበር focus ኣቸው ምን ላይ ነው? ባህር ዳር ላይ ነው። ባህር ዳርን የግሌ ማድረግ፣ ምናልባትም ጦርነትም ሊከሰት ይችላል። ጦርነትም ሊመጣ ይችላል። ጦርነትም ሊያስነሱ ይችላሉ። አለቀ። ይሄኛው ደስዬ ደጀን ስራውን እየሰራ ስለሆነ ይኸው ዶክተር አንዱዓለምን በቀደም ያያችሁትን ሰው ገደሉት። የሚገሉት ምኑ ነው? ኦርቶዶክስ አይሆን። ዶክተር አንዱዓለም ምንድን ነው ስራው? መነኮሳትን ገዳም ሄዶ፣ የአብነት ትምህርት ቤቶችን ትምህርት ቤታቸው ድረስ ሄዶ፣ የኔታዎችን መንበር ሄዶ አክሞ፣ የንጽህና አጠባበቅ አሳይቶ ምን ብሎ የሚመጣ ነው። ዶክተር አንዱዓለም ምንድን ነው? ቆራቢ ነው። በስጋው ደግሞ የተወሰነ ነው። ያገባው በስርዓተ ተክሊል ነው። ዶክተር አንዱዓለም ምንድን ነው? ከአማራ ሊቃውንቶች አንዱ ነው። በአደጉት ሀገሮች እንቅጠር ሲባል በፍጹም ያስተማረኝን ድሃ ህዝቤን አገለግላለሁ ብሎ ሄደ ነው። ስለዚህ እነዚህ አናሳዎች የአማራ elite እንዳይኖረው፣ አማራ የሆነ ኦርቶዶክሳዊ የሆነ ቦታ እንዳያገኝ ነጥለው መጥለው አሁን ከአማራ ፋኖ በጎጃም፣ ከአማራ በጎጃም ውስጥ ካሉ በዩኒቨርሲቲ የሚሰሩ፣ በሆስፒታል የሚሰሩ ዶክተሮች ምን አለ በሉኝ list ውስጥ ናቸው። ጎንደር የሚኖሩ፣ ጎጃም የሚኖሩ፣ ምን ይኑሩ፣ ማህተብ ያላቸው ኦርቶዶክሳውያን የምርምር ስራቸው ከፍ ሊያደርጋቸው የሚችል በማህበረሰቡ ዘንድ የሚወደዱት ተመርጠው ይገደላሉ። በፋኖቹ። በነማ ፋኖ? የአማራ ፋኖ በጎጃምን ካባ ለብሰው የገቡ የአገው ሸንጎ፣ የጎንደር squad፣ እነዚህ አማራ መስለው የአማራ elite ኦችን፣ ምሁራንን፣ ነጋዴን እያጸዱት ነው። ደውሉ፣ መሬት ላይ ጠይቁ፣ መሬት ላይ ጠይቁ። ማን ማን ነው የሚገላቸው? ተመልከቱ። ይገቡ ቄስ ነው ይሄ ሲባል ቅድም ያልኩላችሁን ቪዲዮ ተመልከቱ። የምን ቄስ ነው በለው ነው፣ መሪጌታዎቹን በለው ነው፣ በጥይት ነው ጭንቅላቱን ቁጠርበት ነው የሚሉት። Elite እንዳይኖር ለምን mission ተወስዶ ነው የሚሄዱት። ስለዚህ እንደገባ በለው ነው የሚለው። አላያችሁም? ባለፈው ለጥፌላችኋለሁ። የ70 ነው የ80 ዓመቱን ሽማግሌ ብልታቸውን ቆርጠው ሜዳ ላይ አስተኝተዋቸው ነው የሄዱት። ስለዚህ ጉዳይ የሚጮህ ሰው አይታችኋል? ቴዲ አፍሮ ኮንሰርት አዘጋጀ ብሎ የሚጮህ አንድ ቀን ስለዚህ ጉዳይ ሲያነሳ አይታችሁ ታውቃላችሁ? እነዚህ ሆዳሞች፣ እነዚህ አጋሰሶች። ምክንያቱም ከዚህ አናሳ ቡድን የወጡ፣ መንገድ ተመቻችቶላቸው አሜሪካ እና ኡጋንዳ፣ ካናዳ የተቀመጡ ሆዳሞች ስለሆኑ፣ ሆዳሞች ስለሆኑ። አይታችኋል እንዴት እንደሚናበቡ፣ አይታችኋል እንዴት እንደመጡ። አሁን በዚህ ታሰረ በተባለው፣ ወሎ ላይ ተገኘ በተባለው ልጅ እነማን እነማን ተሰባስበው እንደመጡ አይታችኋል። እነማን አሁን ሚኪ ጠሽ፣ ይሄ ዲቃላው፣ ይሄ ማን ያልቀራለ እንዴ? አንድ ላይ መጥተው ኦሮሞዎቹ እነ ዳለቻ እነማ አንድ ላይ ሆነው፣ እነ ጂጂኪያ እነ ዮኒ ማኛ መጥተው ሽማግሌ ሆነው ምን ሆኖ ምናምን ሲሉ አይታችኋል። እንደዚህ ነው የሚናበቡት። ይሄ አማራው ደግሞ ገና አልነቃም። ይሄ አማራው ገና የደነዘዘ ነው። ይሄ አማራው ገና ሁሉን አማኝ ነው። ይሄ አማራው ለምን ብሎ አይጠይቅም። በሁለት ወገን እየተወቀጠ ነው። እስኳዶቹ ሲፈልጉ ቅማንት ይሆናሉ፣ ሲፈልጉ አማራ ይሆናሉ። አማራ ግን ከአማራ ውጭ ምንም መሆን አይችልም። አገው ሸንጎዎቹ ሲፈልጉ አማራ ይሆናሉ፣ ሲፈልጉ አገው ይሆናሉ። አማራው ግን ምንም መሆን አይችልም። አማራ ነው። አማራ ሆኖ ነው የተፈጠረው። እነዛ ሁለት አባት አላቸው፣ ሁለት ዛፍ አላቸው፣ ሁለት ቤት አላቸው። አንዱ ቢዘንባቸው አንዱ ጋር ይገባሉ። አለቀ። ይሄ systematical በጣም የተጠና ነው። ይመራል። እኔ የምናገረው ክፈችላቸው፣ ይተንፍሱ ውስጥ ይሳደቡ፣ ይመራል። ክፈችላቸው። ቴሌ እንትን ቲክቶክ እንትን እንዳይል ማለት ነው። ክፈችላቸው፣ ክፈቱላቸው፣ ክፈቱላቸው፣ ይተንፍሱ። ይሄ እውነት ነው። ብትፈልግ ትቀበለዋለህ፣ ባትፈልግ አትቀበለውም። እውነቱ ይሄ ነው። ደውሉ፣ መሬት ላይ ደውሉ። ማን መከራ እንደሚያይ፣ ማን መከራ እንደሚበላ ደውሉ። ምን አይነት ፋኖች እኔ ከገባው ጀምሮ፣ ጎጃም ከገባው ጀምሮ እገሌ ሞተ እገሌ ሞተ አሉ እንጂ ይናገሩ ነበር? አይናገሩም። ስንት አለቀ፣ ስንት ምሁር፣ ስንት ዶክተር ይጠቅማል ብሎ የገቡ። እስቲ አሁን የጎጃም ልጅ ፋኖን ልቀላቀል ብሎ ይሂድ፣ አያስገቡትም። ጥፋ ከዚህ ነው የሚሉት፣ ሂድ ነው የሚሉት። ህዝቡ ፋኖን መደገፍ ይፈልጋል። ፋኖን የሚመሩት ሰዎች ግን ይህንን እንዲያደርጉ አይፈልጉም። መሪ አድርገው አምጥተው የሚሾሙት ሌላውን ነው። ስለዚህ ያን የመሰለ ትልቅ ተቋም አደጋ ላይ ነው። የጎጃም አማራ ፋኖ አደጋ ላይ ነው። አደጋ ላይ ነው። አደጋ ላይ ነው። ይህንን አደጋ ተነጋግራችሁ ፍቱ፣ በጊዜ ፍቱ ሲባል አማራ የሆነ እሺ ብሎ አይቶ ለመፍታት ይሄዳል። ይሄ ግን ሴራው ላይ ያለ፣ ይሄ ነው የሸበሉ ሴራው ላይ ውስጥ ያለ ነው። አማኑኤል አብነት መልኩ ራሱ ጥልሚያኮስ አማራ አይመስልም። እኔ አማራ አይመስለኝም፣ እግዚአብሔር በሚያውቀው። እንደውም እኔ ጆሮዬ ለአማራ ቀረብ ያለ ነው በእውነት ራሴን ሳየው ማለት ነው። እልሃቸውን ታዩታላችሁ። እልሃቸውን አሁን ሞጣ ቀራኒዮ ኦርቶዶክስ እንደዛ ሲሳደብ፣ አማራን እንደዛ ሲሳደብ፣ ምናምን ሲሳደብ አይታችሁታል። ምኑ መሰላችሁ ውስጥ የፈላው ይህ የበታችነቱ፣ አናሳነቱ፣ ቅባትነቱ፣ ጸረ ኦርቶዶክስነቱ፣ ጸረ አማራነቱ ሞልቶ ፈሶ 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 የሚገባበት ስለሚያጣ ነው። ደፍራችሁ ተነጋገሩ። ደፍራችሁ ተነጋገሩ። ደፍራችሁ ተነጋገሩ። ጉዳዩ የሃይማኖትም ነው። ጉዳዩ ደግሞ የሴራም ነው። የሴራም ነው። አመራሩ አሁን ሪፎርም እንደውም ዘመኑ አልፏል። የአማራ ፋኖ በጎጃም ሪፎርም የሚባል ነገር ስር ነቀል ለውጥ ነው የሚፈልገው። ከላይ እስከታች ለውጥ ነው የሚፈልገው። ዘመነን አሁን መጠየቅ ይቻላል። የት ነህ ምንድን ነህ ማለት ይቻላል። መሞገት ይቻላል። ወይ ዘመነን እግሩን አስረውት እንደ ዶሮ ከዛ እንደ puppet ድራማ የሚያሰሩት ከሆነም መናገር አለበት፣ ወጥቶ መናገር አለበት። ይህ ሁላ ትርምስ ሲፈጠር የአንድ ፋኖ የአንድ ድርጅት መሪ ራሱን ደብቆ እንደ ባህታዊ እንደ የሚቀመጥበት፣ አስረስ ማሬ እንደ መሪ act የሚያደርግበት ምንድን ነው የሆነው? መጠየቅ። ዘመነን መጥላት አይደለም፣ መጠየቅ። የት ነው፣ ምንድን ነው፣ ለምንድን ነው ብሎ መጠየቅ ምን ይገላል? ድርጅቱን ማዳን ከተፈለገ፣ የአማራ ፋኖ በጎንደርን ማዳን ከተፈለገ ይሄ ነው። ጎንደሮቹ ጨርሰዋል። እውነቱን ስነግራችሁ ማለት ነው። የአማራ ፋኖ በጎጃም በነ አስረስ ማሬ ቀፎ እንዳደረጉት አቅም እንደሌለው ስላወቁ የሆነ ነገር እንኳን ከመጣ ጎንደርን ከነ ወልቃይቱ ገንጥለው ክልልና አገር መሆን ነው የሚፈልጉት። እውነቱን ስነግራችሁ ማለት ነው። ምክንያቱም እዚህ በፌዴራሉ ስልጣን ውስጥ በባህር ዳር ፖለቲካ ውስጥ ወሳኙን የገዳይ ስፍራ የያዙት እነሱ ስለሆኑ ይህን እያደረጉ ነው። ደውሉ፣ መጠየቅ፣ መሬት ላይ መጠየቅ። ይሄ የብህትውና ስራ አይደለም። ይሄ የሃይማኖት ስራ አይደለም። ይሄ ሰበካ አይደለም። በፍቅር ይለቅ፣ ውስጥ ለውስጥ ይለቅ የሚባል ይሄ ድፍረት፣ ቆራጥነት ነው የሚያስፈልገው። ይሄ በላይ ዘለቀ የሆነ ህዝብ ነው የሚያስፈልገው ማለት ነው። ስለዚህ በዚህ ጉዳይ ላይ በደንብ ልትሰሩ ይገባል፣ ልትነጋገሩ ይገባል። እኔ እስከ መስከረም ድረስ ከጎጃም አልወጣም። ምናልባት ለውጥ መጥቶ ሪፎርም አድርገው ወንጀለኛ ገዳይ አስገዳዩ የአማራን ወጣት የአማራን ህዝብ ያስጨረሱ፣ ከስርዓቱ ጋር ተመሳጥረው ፋኖን ያስፈጁ፣ ወጣቱን ለእልቂት የዳረጉ እነ አስረስ ማሬ እነ ጥላሁን አበጀ ለፍርድ ከቀረቡ፣ እነ አበጀ በለው ለፍርድ ከቀረቡ ብቻ ከጎጃም የምወጣው እነዚህ የአማራ አስገዳዮች፣ ቀሻቢዎች፣ እነዚህ አስተኳሾች፣ እነዚህን በደንብ ተነጋግረን ነው የምንወጣው ማለት ነው። ሁለት ነገር ይቀረኛል። እሱን